ሌላ ሚስት፣ ኑሯቸው ምንም አይገናኙም።
በጣም።
እና እዛ ያለው ጉስቁልና ምኑ ሁሉ እንዳለ ሆኖ አዲስ አበባ ደግሞ ወይ ከተማ ላይ ያለው ሌላ። ይሄ ነው ወይ አድል? በትክክል እንደው ይሄን ነገር no ብሎ ሴቶቹ ቢቃወሙ ምንድን ነው የሚያስገርመው እየሆነ ያለው?
እንደገና ደግሞ ሌላ ቦታ የመሄድ፣ ሌላ ሚስቶችን የማግባት አላማ ሲኖራቸው ብዙ ወንዶች አሁን ላይ እያደረጉ ያሉት ምንድን ነው? ሆን ተብሎ ከመጀመሪያዋ ጋር ቤት ውስጥ አላስፈላጊ ቁርሾችን፣ ቅራኔዎችን መፍጠር፣ እንደዛ አይነት ነገር።
ሁለተኛ ሚስት ሊያገባ ሲል ሚስቱ ስለተቃወመችው እንደ የአላህን አምር የአላህን ህግ ነው ወይ የምትቃወሚው? እኔ እኮ ሁለተኛ ተፈቅዶልኛል። ለራሱ ስሜት ሲሆን የአላህን ህግ ያመጣና ሚስቱ አለች አብራ ለፍታ ምን ብላ ጥራ ግራ የሆነ ቦታ ደርሰዋል፣ አድገዋል። ምናልባት 10 20 years አብረው ለፍተው የገነቡት እንትን አለ። እሱ ልክ ሲሻሻል materially well equipped ሲሆን ራሱ እንትን ሲል ምን ያደርጋል? ሌላ የ19 የ18 ዓመት ልጅ ማየት ይጀምራል።
እናውቃለን። ማንም ሰው የሚወደውን ነገር ሲለብሱበት እንኳን አይወዱም። በጣም የምትወደውን ልብስ እኮ ሰው እንዳይለብስ ለሰው አትሰጥም፣ አታውስም። ሌላው ቀርቶ ባልን የሚያህል ነገር እና ከባድ ስሜት ነው። እሺ ተመልካቾቻችን፣ ሳምንት ከነበረን ሰዓት አንጻር ጥያቄ ጠይቀን አቁመን ነበረ። ዛሬ በክፍል 3 ፕሮግራማችን የሳምንቱን ሀሳብ እኛ ቀጥለን ለእናንተ ደግሞ ዛሬ ይዘንላችሁ መጥተናል። ይህ ፕሮግራም እንደ ቤት ከሁለት ጋር የተሰኘው ፕሮግራማችን ነው። ዛሬም ከመሐመድ አህመድ ጋር በድጋሚ ተገናኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እሺ ማሜ፣ ከሳምንት እንግዲህ እዛ ጋር አቋርጠን ነበር፣ እኔ እናንተ ግን ቀጥለናል። እስኪ እንቀጥል። ጥያቄ ጠይቀህ ነበረ።
አዎ፣ ጥያቄው እንግዲህ ያው forward ተደርጎላቸዋል ወደ ማለት አሁን ሴቶቹ እውነት ያን ሰው በትክክለኛ ባል ማሟላት ያለበትን ሁሉ አሟልቶ ቤተሰቡን ኃላፊነቱን የሚወጣ አይነት ሰው ነው ወይ? እና ዛሬ ብታቂው ልክ ዛሬ እንደምታቂው ሳያገባሽ በፊት ብታቂው ታገቢያለሽ ወይ የሚል ጥያቄ እንትን ብለን ነበር። እና ምንድነው ይሄ ከአቅም በላይ የሆኑ ነገሮችን ኢስላም እንትን አይልም። አዎ ፍቅርን ምን አሁን አብዛኛው ግን ትዳር እንደው ምናልባት premarital ስለ marriage አጠቃላይ ነው እያወራን ያለ ነው። ቅድመ ጋብቻ ገና አልጀመርንም። አጠቃላይ እያወራን ስላለን ነው ይሄ ጉዳይ የተነሳው። ምናልባት እንዳይዘበራረቅ ብለን ነው። ሁለተኛ ሲታሰብ መቃወም አይደለም፣ ሁለተኛ ጋብቻ መቃወም አይደለም። ግን እኛ የተፈቀደሉን ነገሮች አሉ። አብሮ ሲኖሩ ያዩት ብዙ ነገር ይኖራል እና ዛሬ ድጋሚ ታገባላችሁ ወይ ያን ባል፣ ባልም እንደዛው እቺን ሚስትህን እንደ ዛሬ እንደምታውቃት ብታውቃት የዛኔ ታገባ ነበር ወይ ብለን መጠየቅ እንችላለን። እና አሁን ምንድነው ስለ ሁለተኛ ባል ስናወራ፣ ስለ ሁለተኛ ሚስት ስናወራ ብዙ ጊዜ በትክክል አንደኛዋን ሀቅ ተወጥተናል ወይ ነው። እሺ ይሄ ፍቅር የሚባለው ውስጥ ያለ ስሜት ጋር የተያያዙ ከ emotion ጋር የተያያዙትን ከአቅም በላይ ናቸው እንተው። ግን በቁስ እኮ እንግዲህ አንዷ ምናልባት እንደው ምን የተለየ ስምምነት ከሌለ በስተቀር ለዚችኛዋ የ10 የ20 የ40 ሚሊዮን ቤት ተገዝቶ ሌላኛዋ እኮ ምናልባት አገር ቤት ደሳሳ ጎጆ ውስጥ የምትኖር፣ እኛ እንደውም የተለመደው trend ምንድነው? አገር ቤት ሚስት ይኖረናል፣ አዲስ አበባ ደግሞ ይመጣል ሌላ ሚስት፣ ኑሯቸው ምንም አይገናኙም።
በጣም።
እና እዛ ያለው ጉስቁልና ምኑ ሁሉ እንዳለ ሆኖ አዲስ አበባ ደግሞ ወይ ከተማ ላይ ያለው ሌላ። ይሄ ነው ወይ አድል? በትክክል እንደው ይሄን ነገር no ብሎ ሴቶቹ ቢቃወሙ ምንድን ነው የሚያስገርመው? እየሆነ ያለው practically መሬት ላይ ወርዶ ያለው እውነታ ይሄ በሆነበት ሁኔታ ሴቶቹ ቢያምፁም እኮ አይገርምም። ግን በትክክል አድል ኖሮ እንግዲህ የአንድ ሳንቲም ያህል መለየት የለበትም። የአንድ ሳንቲም እንግዲህ ነቢዩን ያህል ጥረት የሚያደርጉት ምንድን ነው? ቅርጫ እንትን ብለው እጣ ጥለው ከዛ በኋላ ዱዓ ጌታዬ ከአቅም በላይ የሆነውን አንተ እንትን በለኝ ብሎ የሚሉት እኮ ለማስተካከል ነው።
ሞዴላችን እሳቸው ናቸው አይደል? ስለዚህ ልክ እንደ ምንድን ነው የምመስለው ይሄ ፍቃዱን ለምሳሌ አሁን እንደዚህ ሰዓት እላፊ አንድ ሀገር ላይ ይኖራል አይደል? የሆነ ለምሳሌ ከ12 ሰዓት በኋላ ሰዎች መውጣት አይቻልም የሚል ህግ ሊኖር ይችላል። ግን ያ ህግ ተቀምጦ ሰዎችን የሚቀጥም፣ ከዛ በኋላ የተገኙ ሰዎች የሚታሰሩ፣ የሚገረፉ፣ የሚቀጡ ከሆነ ሰዎች ያን ህግ አክብረው ይገባሉ ወደ ቤታቸው። ግን ያ ህግ ሳይኖር ዝም ብሎ ከ12 ሰዓት በኋላ ማጅራት መቺ ቦዘኔ የሚገድል ቢኖር ሰዎች ህጉ ኖረም አልኖረም ይገባሉ፣ በጊዜ ይሰደዳሉ። እና ፈንጂ ላይ እንደመሄድ አይነት ነው። አሁን ይሄ አይነት እንትኑ ሁለተኛ እንትን ሲባል ይሄ መጀመሪያ ተቀምጦልሃል፣ ይሄን አክብረህ ኑር፣ የመጀመሪያ ሚስትህን ጠብቅ። ከዛ ወደ ሁለተኛ ሚስት ሲኬድ ሀቁ ያን ያህል ከባድ ነው። ተፈቅዶልህ ግን ትልቅ ጥንቃቄ የሚፈልግ ህግ እዚህ ጋር ህግ ሰዓት እላፊ ነበረ፣ በዛ ፈርተህ ቤትህ ነበርክ። ሰዓት እላፊውን አንስቶ ግን ግድ የለም እንደፈለክ ሂድ ተብሎ ውጭ አደጋ ካለው ደግሞ ብዙ ጥንቃቄ የሚፈልግ ከሆነ የግድህን እንትን ትላለህ። አሁንም እዚህ ሁለተኛ ሲፈቀድ ሀቁ ከፍተኛ ነው። አሁን እዚህ ላይ በጣም እንትን የሚለው ተቅዋ አላህን መፍራት የግድ ነው። ብዙ ጊዜ ባሎች እኔ የምንሰማው አለ እኮ በጣም የሚያሳዝኑ እንትኖች አሉ። ሁለተኛ ሚስት ሊያገባ ሲል ሚስቱ ስለተቃወመችው እንዴ የአላህን አምር የአላህን ህግ ነው ወይ የምትቃወሚው? እኔ እኮ ሁለተኛ ተፈቅዶልኛል። ለራሱ ስሜት ሲሆን የአላህን ህግ ያመጣና እሷ ጋር ለምሳሌ አንድ ጊዜ ያለ ጥሩ መልስ የመለሰች እህት ማን የምትባል የአዲስ አበባ ዩኒቨርሲቲ መምህር ናት። አንዴ እንደዚህ ሬዲዮ interview ላይ በጣም ደስ የሚል ምላሽ ነው የመለሰችው። ጋዜጠኛዋ ምን ትላታለች? እንዴት ነው polygamy ሁሌ የሚነሳ እንግዲህ እስላም ሲነሳ አብሮ የሚያነሱት ይሄን ነው እንደ ድክመት። እንዴት ነው አንቺ አሁን የተማርሽ ነሽ፣ ስለ ሁለተኛ ባል ምን ትያለሽ? አሁን እኮ እስልምና ይፈቅዳል አንድ ወንድ አንድም ሁለትም ሶስትም አራትም ድረስ ሊያገባ ይችላል እና ይሄ የተፈቀደበት ደግሞ ብላ አስረዳች። ከዛ በኋላ አይ ለምሳሌ አሁን አንቺ አለቻት በመጨረሻው ላይ አንቺ አሁን ሁለተኛ ባል ቢያገባ ሚስት ቢያገባብሽ ባልሽ ትወጃለሽ ወይ ስትላት፣ እንዴ እንዴት ነው የምወደው? እስልምናዬ እኮ ሁለተኛ ባል ሲያገባብሽ ውደጂ ደስ ይበልሽ አይለኝም። እንደዛ ብላ ነው። እና የግድ መውደድ የለባትም አንዲት ሴት ባል ሲደርብባት መውደድ የለባትም።
በጣም ደግሞ የሚገርመው እዚህ ጋር ነው ያለ ተአምር፣ ሁሌ የሚደንቀኝ ማለት ነው። ለእነሱ ፈቀደላቸው፣ ሴቶችን ግን ደስተኛ እንዲሆኑ አላስገደደምም። ደስተኛ ባለመሆናቸውም ወንጀል ውስጥ ትገባላችሁ አላላቸው።
አዎ፣ ህግን አለመቀበል አይደለም።
አዎ ትቀበላለህ፣ ውስጥ ግን ደስ አይለውም።
ማንም ሴት እንግዲህ ባሏን ትወዳለች። ባሏን ሌላ ሰው share ሲያደርጋት ላትወድ ትችላለች። ከዛ በኋላ ቅር ቢላት ለምን ቅር አለሽ ተብላ ሌላ እንትን ማለት አሁን ምንድነው ይሄ እንዴት ነው በደሉ እንትን የሚለው ምንድነው? በቃ እስላም ለኛ ምንም አይነት protection አልሰጠንም። ስለዚህ ብለው ወደ እንትን ህግ ሲቪሉ ወደ እንትን እኮ ሄዳሉ፣ ሌላ court። አዎ ሸሪዓውን ትተው ወደዛ ሄዳሉ ሴቶቹ። እና ለምንድን ነው ሲባሉ ይሄን ከድተው አይደለም፣ ይሄን አልቀበልም ብለው አይደለም። ግን ምንድነው እዚህ ጋር ባሏ እንዴት ነበር የሚያስተዳድራት? ከዛ በኋላ እሷ ሁሉ ነገር በሰላም እንኳን አስተዳድሯት ጎደለኝ የሚለው ነገር አሳምኗት እንዲህ ነው ብሎ ቢላት ብትከለክለው በቃ እኔ በተሳሳተ መንገድ ከሚሄድ ብሎ መተማመን ይቻላል እኮ። ያን ሁሉ አልፎ ደግሞ አይ በቃ እኔ በዚህ መልኩ መኖር አልፈልግም ካለች ደግሞ መብቷ ነው። ስለዚህ ሰላማዊ በሆነ ሁኔታ وعاشروهن بالمعروف በቃ በሰላም ተናኗሯቸው ይልና فإن كرهتموهن فعسى أن تكرهوا شيئا فهو خير لكم። እንደው በዚህ ምክንያት ጥላቻም ኖሮ ወይ ደግሞ እሷን ጠልቶ ሌላ እንትን ሲል እንኳን በሰላማዊ ሁኔታ ምናልባት የጠላችሁት ምትወድ ለእናንተ ኸይር ሊሆን ይችላል።
አንዳንዱ ግን የሚያደርገው ምንድን ነው? ሚስቱ አለች፣ አብራ ለፍታ ምን ብላ ጥራ ግራ የሆነ ቦታ ደርሰዋል፣ አድገዋል። ምናልባት 10 20 years አብረው ለፍተው የገነቡት እንትን አለ። እሱ ልክ ሲሻሻል materially well equipped ሲሆን ራሱ እንትን ሲል ምን ያደርጋል? ሌላ የ19 የ18 ዓመት ልጅ ማየት ይጀምራል። ከዛ በኋላ እቺ ብትቀና ብትቀና ምንድነው ችግሩ? ብትንጨረጨር ብትቀና ሁሉ ነገር ብታደርግ እኮ በቃ እሱ ፍላጎቱ ነው አይደለ? ያ ፍላጎቱ ነው፣ ስሜቱ ነው። እሷ ደግሞ ንዴቱ፣ መነጫነጩ ሁሉ የስሜቷ አካል ነው እና እሷ አሉታዊ ነው ብለው ነው እሷ እንግዲህ መነጫነጯ ለእሷ ስሜቷን ያወጣችበት መንገድ ነው። እሱ ደግሞ ይሄ positive ነው ምን አለበት ብሎ ነው አይደለ? ለእሷ negative ሆነ፣ አሉታዊ ሆነ። ልክ እሱ የራሱን positive አድርጎ እንዳየው እሷ ደግሞ ይሄ respond ዷ፣ ይሄ ስሜቷ፣ ይሄ ሁሉ positive ነው፣ እንዴት እኔን እንደውም እኔን share እንዲደረግ ስለምትወደኝ ነው ብሎ ነው እንትን ማለት ያለበት እና ጊዜ ሰጥቶ የማሰቢያ ጊዜ እንዲህ እንዲህ አይነት ነገሮች እያደረገ treat እያደረገ ነው። አሁን ዛሬ ግን ያለው በየእንትኑ ምንድን ነው? እባክህ ዝም በላት አግባና በድብቅ ያገባል። ከዛ በኋላ ልጅ ሲወለድ ወይ በቃ የሆነ ጊዜ እናፈነደዋለን። እንዲህ አይነት ነገሮች። ከዛስ እንዲህ አይነት ነገር ሲከሰት ደግሞ ምናልባት አንደኛዋ ሚስት የሁለተኛዋ ሚስት ልጆችም ማየት አትፈልግ ይሆናል። ልጆችም ላይተዋወቁ ይችላሉ። የአንድ አባት ልጆች ወንድማማቾች ጠላት ሆነው ያድጋሉ።
ጠላት ሆነው ያድጋሉ።
የሆነ በቃ gently እኮ ነገሩን እንትን እያሉ እያሻሹ ምን እያለሰለሱ ምናልባት compromise ማድረጉ ይኖራል። በቃ እኔ እንዲህ ስለሆነ ነው እና እቺን እንኳን መስዋዕትነት ላለመክፈል በወንዱ በኩል
መደበቅን
ምን ታመጣለች? በቃ እንደዚህ ሆነ። ይሄ ዲኑ የፈቀደልህን ነገር ለስሜትህ ብቻ እንትን ካልክ ስሜትህን ደግሞ ትንሽ እንትን የሚሉ የሚያቀዘቅዙ የእሷ response ኦች የእሷ ምላሾች እነሱንም እኮ በቃ ቀስ ብለህ ማከም አስፈላጊ ነው የሚሆነው። ስለዚህ ሁለተኛ ሚስት ሲባል አታግባ አይደለም፣ ሶስተኛም ያግባ፣ አራተኛም ግን ሲያገባ ሀቁ ምንድን ነው? እየተሸከምኩት ያለው ንብርብር የሆነ ኃላፊነት እወጣለሁ ወይ እና ቀኖቹን ሁሉ ነገሮች ብዙ ነገሮችን ነው በቃ ይሄ ሰውዬ በጣም አንድ ትዳር ማለት ከአንዲት ሴት ጋር መኖር ራሱን የቻለ lifetime project ነው ብለናል።
ኃላፊነት
ሁለት ሲሆኑ ደግሞ የዛ የበለጠ እጥፍ ነው። ሶስት ሲሆኑ፣ አራት ሲሆኑ ያ ነገር በቃ በትክክለኛው መንገድ ቤተሰብንም ምንንም ብዙ ዓመት አብሮ የገነቡትንም ደስታ በማይጎዳ መልኩ ቢሆን መልካም ነው።
በጣም አሁን ግን እያየን ያለ ነው እንደዛ አይደለም። የሌላ ትዳር ይመሰረታል፣ የመጀመሪያው ትዳር ይፈርሳል። ሌላ ሴት ሲያይ የመጀመሪያዋን እርግፍ አድርጎ የመተው ነገር፣ በቃ እርግፍ አድርጎ ልጆቹን የመተው ነገር፣ እንደገና ደግሞ ሌላ ቦታ የመሄድ ሌላ ሚስቶችን የማግባት አላማ ሲኖራቸው ብዙ ወንዶች አሁን ላይ እያደረጉ ያሉት ምንድን ነው? ሆን ተብሎ ከመጀመሪያዋ ጋር ቤት ውስጥ አላስፈላጊ ቁርሾችን፣ ቅራኔዎችን መፍጠር እንደዛ አይነት ነገር ነው። ያ ከሚስትም አልፎ ለልጆችም አይጠቅምም። ለምን አንዳንዴ ሸሪዓው ብቻ የመጀመሪያው ምክንያታቸው ወንዶች ሲያገቡ አሁን ላይ የመጀመሪያው በመልእክትም ልታስቀምጡ ሸሪያው ይፈቅድልኛልና ይፈቅድልኛል ብቻ ነው። ይሄ ግዴታ አለብኝ፣ ይሄ ኃላፊነት አለብኝ፣ ይሄ ነገር አልተፈቀደልኝም የሚሉት ምንም ነገር የለም። ይሄን ነገር ለምን አደረግ ትችለዋለህ ወይ፣ ይሄስ ቤት ይሄስ ልጆች ስትላቸው ይፈቀድልኛል መብቴ ነው ነው በቃ የመጀመሪያው ነገር እንጂ ኃላፊነቱን ተወጥቼዋለሁ ወይ አይደለም። ግን ቅድም እንዳልከው ብትነጫነጭም ቢደብራትም ተፈጥሯዊ ነው። እንደውም እሱ ሌላ ህይወት ውስጥ ሲገባ እሷን የሚያስከፋትን ነገር ሲያደርግ ከዛ ቤት በበለጠ ለዚህ ቤት የበለጠ ትኩረት የበለጠ እንክብካቤና የማረጋጋት ስራ ቢሰሩ ሳትወድም በግድ ትቀበላለች። እሱ ለእሷ ደግሞ የሚሰጣት ነገር በጨመረ ቁጥር ኃላፊነቱን በወሰደ ቁጥር የሆነ የእሷን ስሜት share ባረጋት ቁጥር መናደዷን ሴት ልጅ እንትን ናት ቶሎ ትመለሳለች እና የመመለስ ነገር ይኖራልና አንድም ደግሞ የፍቺ መንስኤ እየሆነ ነው።
አዎ ያ ነው። አሁን
ትዳር ግን ለመፍታት አይደለም ምንገባው። አሁን መጀመሪያ ትዳር ስለ ትዳር ምንድን ነው ስንል ትዳር lifetime agreement ነው ብለናል።
ለመፍታት ስላልሆነ ይሄ ቤት እንዳይፈታ ሌላ ትዳር እያገባን ሌላውን እየፈታን እንዳንሄድ
አንዱን አፍርሶ አንዱን ለመገንባት መሞከር ሳይሆን፣ አዎ። እና ይሄ እንትኑ በቃ ግዴታው ነው፣ ይሄን ማድረግ አለበት ነው። አሁን ለምሳሌ ውጭ ክርክር አለ ስንገናኝ፣ ምንድነው ማስፈቀድ አለበት፣ ለአንደኛ ሚስቱ መንገር አለበት። እንዲህ እንዲህ አይነት ክርክሮች አሉ። የሆነ ምንጭ ጠቅሰሽ ይሄ ነው መረጃው ብለሽ እኮ ማስፈቀድ አለብህ ምናምን የሚል ነገር ላይኖር ይችላል። ግን ምንድን ነው የምናደርገው? የገነባነውን ማፍረስ አይደል እንዴ? እና እንደገና ደግሞ
አንዳንዴ አለማስፈቀዱ አለመጠየቁ እኮ እንደማታለልም ስለሚቆጠር ነው ሴቶቹን ይበልጥ የሚያናድደው። በድብቅ ሲሆን እንደ ተዋሸሁኝ አለ፣ አላቀውም እስከ ዛሬ ለካም አለ፣ ተደበቅኩኝም አለ፣ ተጠላሁኝም አለ። ይህን ሁሉ ነገር ሲጨመር ነው አንዳንዴ ማስፈቀዱ እንደውም ይቀልላታል ብዬ አስባለሁ። የክብር ስሜት።
አዎ፣ ማለት ምን መሰለሽ፣ የሆነን ነገር ዘወይ ነገሩ የምትገልጭበት መንገድ፣ ከዛ በኋላ እንዴት አድርገሽ ቀስ ብለሽ አለስልሰሽ ያን ነገር ያ ይለያያል እንጂ በቃ ሰውየው እኮ አያስገድደውም ዲኑ። ለምሳሌ እሱ ሚስቱ አለችው፣ ምናልባት በአንድ ሚስት ብቻ ላይብቃቃ ይችላል። ይሄን ማሳመን ነው በቃ የራስሽ ጉዳይ ብሎ ለምን እንትን ይላል። አይ እኔ ከዚህ እንትን ከሆነ ወንጀል ውስጥ ገባለሁ፣ እንደዚህ በግልጽ የሚናገር ባል አለ። እና ምንድነው ያው ስለ በዚህ ርዕሰ ጉዳይ ብዙ እናወራለን። ራሱን ሁለተኛ፣ ሶስተኛ፣ አራተኛ፣ ሁለተኛ ብቻ ሳይሆን እስከ አራት ድረስ ስለሚሄድ እናወራዋለን። ግን አብሮ ሲወራ ምንድን ነው ማለት እኛ በስሜታችንን ብቻ ከሆነ አንድ ጊዜ አስታውሳለሁ፣ አንድ ፕሮግራም ላይ በጋብቻ ዙሪያ ሴቶችም ወንዶችም አሉና እየተነሱ ወንዶች የሆነ አስተያየት ይሰጣሉ፣ ሴቶችም አስተያየት ይሰጣሉ ከመድረክ እንትን ላለው ጥያቄ። እና አንድ ወንድም ምን አለ፣ እኔ እንደዚህ ነኝ፣ ደረሳ ነኝ፣ ስራ የለኝም፣ ያው ልጆች የተወሰነ እየዞርኩ አቀራለሁ፣ ሁለት ሚስቶች አሉኝ ምናምን አለ። እና አዚፍ ሀቁን እንትን እንዳለ፣ ሌላኛ ወንድም ደግሞ እኔ እንደዚህ እንደዚህ ነኝ፣ ገና ተማሪ ነኝ፣ ከዛ አግብቻለሁ። በኋላ አንዲት ሴት ተነሳችና አስተያየት ስትሰጥ በጣም የሚገርመኝ አለች። አሁን እዛ ጋር አንዱ እንዲህ ነኝ፣ ደረሳ ነኝ፣ እንደዚህ ልጆች አቀራለሁ፣ ትንሽ ነው ገቢዬ፣ ሁለት ሚስት የት ነው የሚያኖራቸው? ማለት ይሄ ነገር አሁን ለምሳሌ እሱ አሁን እንደ እንትን ነው ያወላው፣ እንደ በቃ ማበረታታቱ ነው ጋብቻ። እና ሴቷ በቃ እንደዚህ ዝም ብላ ማግባት መቻል ማለት እኮ ማስተዳደሩ financial ን ጥያቄም አለ እኮ።
እንዴ በጣም። አሁን እኮ ሴቶቹ እያስተዳደሩት የሚያገባ አለ።
አዎ፣ ያ ከዛም አልፎ አለ።
እንግዲህ
ይሄ እንግዲህ በዛ መልኩ እንኳን አይደለም፣ በራሱ እንትን ነው። እና እሱን የ financial እንትኑ እናየዋለን። ሌላኛውም ተማሪ ነኝ ብሎ ነው። አንዲት እኔ በጣም የሚገርመኝ እዛ ጋር ተነሳችሁ ለማበረታታት የተናገራችሁት አለ። እኔ ግን የምተረጉመው ለስሜታችሁ ነው፣ ያገባችሁት ለስሜታችሁ ነው። ለምንድን ነው የምንወሻሸው? ሁሉም እንትን ሲል ደሊል የሚያደርገው ዲን እኔ ኡማውን ለማብዛት ይላል አንዳንዱ አለ። አንዳንዱ ደግሞ እንደዚህ ቁርአን ሀዲስ ደሊል አድርጎ አላህ እኮ እንዲህ ብሏል ይላል። ግን ስሜታዬን ነው ለምን አትሉም? በቃ በግልጽ ተናገሩ። ስሜታችሁን ለማርካት ነው፣ ለስሜታችሁ ነው። እና እንዲህ ብላ ተናገረች። አሁን እኛም ምንድን ነው እንግዲህ ትዳር አጠቃላይ እንትን ብለን ስናነሳ በትዳር ውስጥ እነዚህ አላህ ትሩፋት ብሎ ያላቸው ሰኪና፣ መወዳ፣ ራህማ የሚባሉ ነገሮች እንዳይደበዝዙ እንዳይጠፉ የምናደርጋቸው የምንሰጣቸው ብዙ እንትኖች ይኖራሉ በቀጣይነት። እዚህ ውስጥ ግን አሁን ይሄ በመሀል የገባው የሁለተኛ ጋብቻ የሶስተኛ እየተባለ ያለው ምንድን ነው? ዝም ብለን በግልጽ በቃ ያለውን እውነታ እንጋፈጠው። ለራሳችን የምንፈልገው ነገር አለ፣ ያ ስሜታችን ነው። ሌላው ደግሞ ያን ስሜት ተቃርኖ ሲቆም የእሱ ስሜቱ ነው፣ የእሷ ስሜቷ ስለሆነ ያን ደግሞ ማስታመም ነው።
አዎ፣ እዚህ ጋር ማሜ ሌላ ሁሌ የምታዘበውም ነገር እኛም ቀጣይ እንሰራበታለን ብዬ የማስበው መሰራትም ያለበት ነገር ብዙ ሰዎች ኡስታዞችም ዳኢዎችም ብዙዎቹ ወንዶች ሌላ እንዲያገቡ ቅድምም ባልከው መንገድ ሁለተኛ ሶስተኛ ሚስት እንዲያገቡ ያበረታታሉ። እንደሚፈቀድላቸውም መብታቸው እንደሆነ የሸሪዓ ሕግም እንደሆነ ሁላችንም እናምናለን፣ ያበረታታሉ። በጣም የሚገርመኝ ግን ሰምቼም አላቅም ወይ አልሰማው ሊሆን ይችላል አላቅም፣ ሴቶች አቅም ያለው ማግባት የሚችል ወንድ ባሏ ሲያገባ psychologically እንዴት መቋቋም አለባት? እሷ የምታገኘው ትሩፋት ምንድን ነው? እንዴት ነው ሰብር ማድረግ ያለባት? የሚያገባው ስለምንድን ነው ብሎ ሴቶች ላይ ምንም የተሰራ ነገር የለም ብዬ ነው የማስበው። ለምን እኛ psychological እናውቃለን። ማንም ሰው የሚወደውን ነገር ሲለብሱበት እንኳን አይወዱም። በጣም የምትወደውን ልብስ እኮ ሰው እንዳይለብስ ለሰው አትሰጥም፣ አታውስም። ሌላው ቀርቶ ባልን የሚያህል ነገር እና ከባድ ስሜት ነው፣ ከባድ ነገር ነው። አግቡ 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 ነው እንጂ ወንዶቹ ላይ እንደዛ ይደረጋል። ሴቶቹ ግን ሸሪያው እንዳስቀመጠው አላህ እንደፈቀደላቸው ያውቃሉ። እነሱ ግን እንዴት መቀበል እንዳለባቸው፣ እንዴት ራሳቸው ማለዘብ እንዳለባቸው፣ ይህን ነገር ተቀብለው ቤታቸውን ልጆቻቸውን ጠብቀው እንዴት መኖር እንዳለባቸው ምንም አይሰራም። የወንዶቹ መብት የሴቶቹ ደግሞ ግዴታ እንደሆነ ነገር ብቻ ነው ሁሌ የሚነገረው እና ያ ነገር በአይምሮም ጤናም እንትን ስለማትዘጋጅ ድንገት ሲሆንብክ ያስበረግጋል። እኛ ጋር ደግሞ የተጫነው ነገር አለ። አሁን ቅድም እንዳልከው ነን ሙስሊሞች ራሱ ሁሌ ስለ እስልምና ሲተቹ ከዚህ ነው እንትን የሚሉት፣ ከአንድ ሚስት በላይ እንዴት ባሌን share አደርጋለሁ? እንዴት ይሄ ነገር አለ። የውጭው ማስተሳሰብ እነሱ በጣም የሚያስቀይም ነገር እያደረጉ ይሄን ነገር ግን እንደ በጣም ከባድና ነውር ነገር አምጥተው የጫኑት ነገር እኛ ላይ እንዳንቀበለው ልክ ነው ብለን እንደተቀበልነው ሁሉ እንዴት ተቀብለን መኖር እንችላለን ብለን ራሳችን ላይ እንዳንሰራ በጣም ከባድ እንቅፋት ነው እና ይህንንም እኛ በፕሮግራም በጣም መዳሰስ ያለበት ነገር ይመስለኛል። ማሜ እዚህ ላይ ምን ትላለህ? ጠቅለል እናድርገውና።
አዎ በቃ አሁን በመሀል ይሄ ያው ቅድም እንዳልኩት በመሀል የተነሳ ርዕስ ነው እና ወደ እስካሁን መግቢያ ላይ ነው ያለነው። ሁለተኛም ጉዳይ የተነሳው ምንድን ነው፣ በመሀል ያሉትንም ነገሮች እየዳሰስን ስለምንሄድ ነው። በሰዓት መገደብ ሳይሆን የተነሱ issue ዎችን እያነሳን እየሄድን ነው እና ምንድነው ማዘጋጀቱ ቢኖር የሚለው እኔም እስማማበታለሁ። በቃ ድንገት ሲሆን በድብቅ ሲሆን በቃ ሁሉ ነገር እንትን አይደለም ሰውን ብዙ በቃ አብዛኛው አሁን ሁለተኛ ሶስተኛ ትዳር ሲባል በቃ ቢያንስ እኮ ይሄ treatment ኡ ቢኖር ከዛ አልፎ ደግሞ ማዘጋጀቱ ቢኖር let alone እነሱን ልጆች እኮ አሁን ለምሳሌ የሚባለው ህፃን ልጅ አለ፣ ሁለተኛ ልጅ ሲመጣበት እኮ አዘጋጁት ይባላል።
አውጥታችሁ ጣሉት ይላሉ እኮ አንዳንድ ልጆች አውጥታችሁ ጣሉት ሌላ ልጅ ሲመጣባቸው አንዴው የሚሉ ልጆች እኮ አሉ።
አዎ፣ ስለዚህ ልጁን ግን ማዘጋጀት እዚህ ጋር እኮ baby ያለ ወንድምህ እህትህ እኮ እንትን እያለች አዎ እንዲህ እያደረጉ ካዘጋጀሽው ያ ልጅ ሲመጣ የተወሰነ ጊዜ እንትን ከዛ በኋላ ራሱ ልጁን እንትን ማለት ይጀምራል።
እንዲጓጓ ይቀበለዋል።
አሁን ሚስቶችም ምንድነው የሚፈሩት ሁሌ ቤት ውስጥ ሲሆኑ አንደኛ በጣም ይሄ ስለ ሁለተኛ ሚስት ጋር ማውራት በጣም አሳፋሪ ነገር ነው። በጣም ተገቢ ያልሆነ ነገር ነው። በፍጹም ነብዩ አላረጉትም እንደዚህ ስለ ሁለተኛ ሚስት በቃ ያገቡበትም እያንዳንዱ ምክንያቶች ብዙ የእሳቸው ታሪክ ብናወራ በቃ ብዙ እንትን የሚሉን ነገሮች አሉ የሚያስተምሩን ለምን ዓላማ እንዳገቡ ያገቡባቸው ምክንያቶች ሁሉ እና እዚህ ጋም አንዳንድ ይሄ የሆነ አለ አይደል ይሄ ቢደረግ እንደውም መልካም ነው በጎ ነው የሚያስብሉ ጋብቻዎች በሁለተኛም በሶስተኛም ሊደረጉ የሚገቡ የምታበረታቻቸው እንዳለ ሆነው ቤት ውስጥ ያለችው ሚስት ግን ማወቅ አለባት። በቃ የምታውቅ ምንድን ነው ችግሩ? መደበቁ ለምን አስፈለገ? እሱ የሚያሳፍር ነው ካለ ይሄ ነገር አደጋ አለው ካለ ያን አደጋ ደግሞ ራሱን መቀበል ነው ያለበት። እንግዲህ ምላሹ ከፍተኛ ነው ስለሚል ነው አይደል የሚደብቀው። እና ልክ ይሄ ነገር ደግሞ ሲጋለጥ በቃ እኔ እንደዚህ አድርጌያለሁ ይሄን ስላላረኩ ነው ማለት ይቀርና ቀጥታ confront የማድረግ የራስሽ ጉዳይ አይነት ልጆቹ አሉ እኮ እሷ ያ ያሉ በዛ ምክንያት የሚበጠበጠውን ቤተሰብ ያዩታል። እናትና አባታቸው ሲጋጩ ልጆቻቸው ላይ የሚፈጥረው ደግሞ psychological ስነ ልቦናዊ ቀውስ ከፍተኛ ነው።
በጣም።
አንዳንዴ ደግሞ ወንዶቹም የደረሱ ሲሆኑ ከአባት ጋር ወደ መደባደብ አለ።
በጣም።
እና እንግዲህ ይሄ ልጅ በእናቱ ተገፋፍቶ ወይም እናቱ ጋር ወግኖ ከአባት ጋር እንዴ በጣም ከባድ ወንጀል የሆኑ ነገሮች ውስጥ ሊገባ ይችላል።
በጣም።
አባት መደብደብ ሊኖር ይችላል።
በጣም በጣም አዎ
እና ማዘጋጀቱ ቢኖር ግን ጥሩ ነው። በቃ ሁለተኛ ሚስት ላገባ ነው፣ የማገባው ደግሞ እንደዚህ እንደዚህ ነው ብሎ ቢባል እንዴት ምናምን ተብሎ ከዛ በኋላ through time እያለዘቡ እያለዘቡ ወደ እንትን መሄድ ይቻላል።
በጣም። በጣም።
አሁን ግን ፊት ለፊት ያያትን በሆነ አጋጣሚም በምንም ብቻ እንትን ያለውን
በፍጥነት እሺ ከተባለ ይዞ መግባት ነው።
ይዞ መግባት ነው። ከዛ
ሁለቱ ቤተሰቦች ሁሌ እንደ ጠላት፣ ልጅ ከልጅ ጋር ጠላት፣ ወንድሙ ከወንድሙ ጠላት፣ በቃ በነፍስ የሚፈላለጉ ጠላቶች ሆነው ንብረት የሚባክንበት፣ አንዱ አባት በሚያልፍ ሰዓት ደግሞ በጣም በሚያሳዝን መሀመድ እዚህ ጋር ሌላ ሚስት መታ ምናልባት ይቺ ሚስት አታውቅም ምናምን የሆነ ህልፈት ከመጣ ባል የሆነ ነገር ከሆነ እዛ ጋር ሁለተኛ ሆነው የመጡት ወይ የመጀመሪያዎቹ economically በጣም የሚደቁበት የሚጎዱበት፣ ለምን ያቺም አላቅም ትላለች፣ ይቺም እንደዚህ ህግም አያውቅም ምናምን የሚባል ነገር አለ።
ሁሌ እንደ ጠላት።
ወደ ሸሪያው ማሄዱ በጣም ብዙ ችግር ነው የሚያመጣው። በመግባባት ሲሆን ግን ቢያንስ ወንድምና ማቾች እንደ ጠላት አይተያዩም።
በቃ በመግባባት ሆኖ ያ ይሄ ያለ ሳይስማሙ መስማማት አይነት እንኳን ደረጃ ቢደረስ እኮ at least እውቅና ይሰጣል። በቃ ህጋዊ ሚስት ናት፣ ልጆችም ህጋዊ ናቸው፣ ውርስም በህጋዊነት ይገባቸዋል። ስለዚህ በቃ ወደ ሸርኡም ሂዱ ቢባሉ እሺ ወደ ማለት ይኬዳል። ካልሆነ ግን በቃ አሁን እኛ ሀገር አንድ ይሄ ጋብቻ እንትኑ አለ እኮ፣ እንደው በሰውኛ ስታስቢ ይከብዳል እንጂ ከጋብቻ በፊት የነበረ ንብረት ማስመዝገብ ምናምን አሁን ማንም ሰው ለማድረግ በጣም እንትን ይለዋል። አሁን እኔ የሚያገባትን ሚስቱን ወስዶ ከጋብቻ በፊት ይሄ ይሄ ያለኝ ብሎ ፍርድ ቤት የሚወስድ ከስንት ስንቱ ነው።
በጣም።
ለምን እቺን ሲያገባት ወዳታለሁ ብሎ ነው እና እንዴት ከቁስ ጋር
ከሁሉ ነገር አስበልጠ ነው
ያያይዘኛል ብላ ስለምትለው ይሄንም አይነግራትም። ያችኛዋ ሚስት ግን 30 40 ዓመት የተለፋበት አብራ የለፋችበት የገነባችው ነገር ነው።
እሷም አብራ የለፋችበት
እና እነዚህ ነገሮች ሁሉ ታዲያ ሲጣሱ እሷ የፈለገ ብትንጨረጨር ለምንድን ነው እንትን የሚለው?
በጣም። ሴቶቹ ራሱ ሳያውቁት ወንጀል ውስጥ፣ አላህን ያለ መፍራት ውስጥ፣ የአላህን ሕግ ወደ መጻረር ውስጥ ወንጀል ውስጥ እየተገባ ነው።
ቀጥታ ወደ ፍርድ ቤት ነው። ትላልቅ case ኦች አሁን እኛ እናውቃለን። ትላልቅ case ኦች even ጋዜጣ ላይ የወጡ እናውቃለን። የከተማ ላይ ሀብታም የሚባሉ ሰዎች ፍርድ ቤት ድረስ የደረሱ የኛው ሰዎች ሙስሊሞቹ ማለት ነው። እዛ ለምንድን ነው የሄዱት? እዚህ ሸሪዓውን አልቀበልም ብላ አይደለም፣ ግን የተካሄደበት መንገድ ስለሚያናድድሽ አንቺም ደግሞ በቃ ምንድነው በሁለቱም ወይ ከአላህ አምር ከአላህ ትእዛዞች የመጋጨቱ ብዙ እንትኖች አሉ።
አግባብ በጣም
ይሄን ደግሞ የሚደግፍ በዚህም side በዛም side አለ። ግን ያ አይደለም፣ ቆም ብሎ ይሄ ነገር ምንም እንግዲህ የመጀመሪያ እናት ልጆች ሳያውቁ አንዳንድ ጊዜ ከዛ በኋላስ የሁለተኛዋ ሚስት ልጆች ተወልደው ሲዳሩ ድረስ የማይታወቅ አይነት ጋብቻ በኋላ ጦርነት ቢያስከፍት ምንድን ነው የሚገርመው?
በጣም።
ስለዚህ በዚህ ላይ ያው በደንብ የምንሰራው ነገር እንዳለ ሆነው ይሄ
በሰፊው እናየዋለን። ይሄን እንደውም ነካ ነካ ማድረጋችን ተመልካቾቻችን በዚህ ላይ ያላቸውን ጥያቄ ሀሳብም አስተያየትም እኛም ካነሳነው ነገር ጋር በደንብ ቢልኩልን ቀጣይ ራሱን የቻለ ሰፊ ሀሳብ ነው። ሴቶቹ ላይ መሰራት አለበት፣ ወንዶቹ ላይ መሰራት አለበት።
በሁለቱም መሰራት አለበት። ትዳር ውስጥ ያሉ ትሩፋቶች እንዳይጠፉ መልካም ቤተሰብ እንዲፈጠር እንጂ አሁን ከተማ ላይ ያለ ስለ ሚስት የሚባለው ስለ ወንድ ስለ ባል የሚባለው ሁሉ ነገር እናነሳለን። አሁን ባሎች ሁሌ ስለ ሁለት እንትን ሲሉ ቤት ያለችው እንዳማረረቻቸው ሚስት ራሱ አሁን ሚጥሚጣ ስትልስ ትኖራለህ፣ እንደዛ ነው አይደለ?
አዎ፣ እንደ መሸሻ ነው።
ሚስት ማለት ሚጥሚጣ ስትልስ ትኖራለህ።
ሚጥሚጣ ስትልስ
አንድ ጊዜ አንድ አብራኝ የምትማር ልጅ ሚስት ማለት አልኳት፣ ያው ሚጥሚጣ ስትልስ ትኖራለህ ባለትዳር ናት ብዬ ስላት ባልስ አለችኝ። ባልማ በአንተ ልኩራ ነው ስላት በአንተ ልኩራ በአንተ ልረር ነው እንጂ አለች። እና እነዚህ በትዳር ውስጥ ያሉ ትሩፋቶች አሉ ሁሌም። የሚጠፉበት ምክንያት ግን ያው በሂደት እነዚህ ያልናቸው የተለያዩ ጉዳዮች ናቸው የሚያጠፏቸው። ስለዚህ ለዛሬው ምንድነው በዚህ ርዕሰ ጉዳይ ያነሳ ነው እንግዲህ መጀመሪያ ከትዳር ምንድን ነው ብለን የጀመርነው፣ ምን አይነት ኮንትራት እንደሆነ፣ ከዛ አላማውን አንስተን ነበረ። በትዳር ውስጥ የሚገኙ አላማ ያው ቤተሰብ መመስረት፣ ዘር ማፍራት፣ ከወሲባዊ ፍላጎት ለመጠበቅ እነዚህ ማርኪያ መንገዶች ብለናል። እና በአሁኑ ደግሞ ያው ትሩፋቶቹ ብለን መወዳ፣ ሰኪና፣ ራህማ አይተናል። በእነዚህ መሀል ነው እግረ መንገዳችንን እንግዲህ እነዚህ ሊያጠፉ የሚችል እንደ አንድ ምሳሌ ያነሳ ነው።
እሺ፣ ዛሬና ባለፉት 2 ሳምንቶች ተከታታይ ሳምንቶች ጋብቻ ምንድን ነው የሚለውን አይተናል። ባለፈው ሳምንት የጋብቻ ትሩፋቶችን አይተናል። በዚህም ሳምንት ከዛ የቀጠለ ትሩፋቶቹንና ራህማውን መዋደዱንና መተሳሰቡን ምን ሊያጠፋብን ይችላል ብለን አንዱን ሀሳብ አንስተናል። ይሄ ፕሮግራም ባያልቅም እዚህ ላይ ግን እኛ እንጨርሰዋለን። የዛሬው ፕሮግራማችን ይህን ይመስል ነበር። በቀጣይ ሳምንት ስንገናኝ ለትዳር ስንመርጥ ምን አይነት criteria ዎችን ማለፍ አለብን፣ ምንን ማስቀደም አለብን፣ ምን ምን ነገሮችን ማየት አለብን በሚለው ጉዳይ ላይ ያሉትን ርዕሶች ይዘንላችሁ እንመጣለን። እንተዋወቃለን ወይ በሚል ርዕስ ደግሞ የገባችሁ ትዳር ውስጥ ያላችሁ ሀውለት ቲዩብ ላይ ወደኋላ መለስ ብላችሁ ልታዩት ትችላላችሁ። እዛ ላይ ብዙ መልስ ታገኛላችሁ። ይህንንም ርዕስ ከጨረስን በኋላ ማሜ በዛኛው format ኡን ቀየር አድርገን ወደዚህ ዘነው የምንመጣ ይሆናል። የዛሬ ፕሮግራማችን ይህን ይመስል ነበር። ሰላም አለይኩም ወረህመቱላሂ ወበረካቱ።